አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወጣትነት የጉጉትና የጥድፊያ ዘመን ነው። ወጣትነት የእብደት ቁራጭ ነው። ሁሉን ነገር ለማየትና ለመነካካት የሚነሳሱበት ዕድሜ በመሆኑ ከመንካታችን በፊት ግን በዚያ ነገር ላይ የሰዎችን ሳይሆን የአላህን ሱብሓነሁ ወተዓላ አቋም እንወቅ። ከመስራታችንም በፊት ሐላል ሐራምነቱን እናጣራ። ሰዎች ምንም ይበሉት ምን ከሕጋዊ ጋብቻ ውጭ የሚደረግ ወሲባዊ ግንኙነት ሁሉ ዝሙት ነው። ዝሙት ደግሞ እንዴት የከፋ የገማና የከረፋ ነገር ነው። ውጤቶቹስ እንዴት የሚያስጠሉ ናቸው። እረፍተ ቢስነት፣ ዋሾነት፣ አጭበርባሪነት፣ ራስ ወዳድነት፣ እምነት ማጣት፣ ፈጣጣነት፣ መሐላን ማብዛት፣ ወዝ መነፈግ ከዝሙት የሚወለዱ ለግለሰብም ሆነ ለማህበረሰቡ የማይበጁ ጸያፍ ምግባራት የዝሙት ውጤቶች ናቸው። አንድ ሰው ዝሙትን በመፈጸሙ ብቻ ከኢማን ክልል ይወጣል። ሙእሚን ወይም አማኝ የመባልንም ክብር ያጣል። ሙእሚን ከሆነች ሴት ጋር ጋብቻ ለመፈጸምም ብቃት አይኖረውም። አላህ ስብሓንሁ ወተዓላ እንዲህ አለ፣ الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ዝሙተኛው ዝሙተኛይቱን ወይም አጋሪቱን እንጂ አያገባም። ዝሙተኛይቱንም ዝሙተኛ ወይም አጋሪ እንጂ አያገባትም። ይህም በምእመናን ላይ ተከልክሏል። ሱረቱ ኑር አንቀጽ 3። ይህ ሁሉ የሚያመላክተው አላህ ስብሓንሁ ወተዓላ ንጽህናችንን እንደሚፈልግና ከስጋም ሆነ መንፈሳዊ ህመሞች እንጠራ ዘንድ የሚያስብልን መሆኑን ነው። የሰው ልጅ ግን ንጽህናንና ጥብቅነትን ርቆ በዝሙት በመቆሸሹና ሴሰኝነትን በመምረጡ ምክንያት ምድራችን ከፍተኛ አደጋ ተጋርጦበታል። ኤድስን ዛሬ ትንሽ ትልቅ፣ ሙስሊም ካፊር ሳይል የነካኩትን እና ከሱ ጋር የቀለዱትን ሁሉ እያጨደ ነው። ሙስሊም ሆኖ የሙስሊም ስም ይዞ ደግሞ በዝሙት ምክንያት ከሱ መዝገብ መጠራት ደግሞ እንዴት አሳፋሪ ነገር ነው። ሱብሓነላህ። ያም ሆነ ይህ፣ ይህ ሁሉ መዘዝ የሰው ልጆች የጥፋት እጅ ውጤት ነው። ብልግናና ዝሙት ወይም ሰዶማዊነት በሰዎች መካከል ሲስፋፋ በግልጽም ከተፈጸሙ ተላላፊ በሽታዎች ይበዛሉ። ቀደምት ትውልዶች ያላዩት አዳዲስ ወረርሽኞች ይከሰታሉ ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። ኃጢአት በአንተና በጌታ መካከል እክል ነው፣ ጋሬጣ ነው፣ ግርዶ ነው። ለምነህ ለዱዓህ ምላሽ አታገኝም። ሰርተህ ከድህነት አትወጣም። አስበህ አይሳካልህም። ተወዳድረህ ትሸነፋለህ። ለሥራና ለትምህርት ተፈትነህ ትወድቃለህ። ምኞትህ አይሰምርልህም። ያቀድከው አይሆንልህም። ምክንያቱም ነገሮች መንስኤና ውጤት አላቸውና። ኃጢአት ብክነት ሲሆን ጽድቅ ግን በረከት ነው። የኃጢአት ባለቤት ከሆንክ እቆጥባለሁ ብትልም አይሆንልህም። ኃጢአት ብል ነው። ኃጢአት ተምች ነው። ኃጢአት ቫይረስ ነው።
صوت الضحك واضح، وقلت أكيد إنهم رجعوا من الصلاة وينادوني من الشباك.
በልቶ ይጨርስሃል።
لبست ملابس الصلاة وخرجت من الشباك، قلت أبغى أشوفهم وأتأكد، لكن ما في أحد، ظلام وما فيه أي صوت.
አንተንም ጸጋህንም ይበላል። የኃጢአት ውጤቱ በዚህ ብቻ አያበቃም።
صرت أقول يا بنات لا تمزحون معايا، اطلعوا ترى سمعتكم.
አየርን ይለውጣል፣ ቤትን ያበላሻል፣ ትዳርን ያደፈርሳል።
ما حد رد علي، إلا يمين ويسار، ما في تعوذت من الشيطان ورجعت ثاني مرة وكملت القراءة.
እኔ የኃጢአቴን ውጤት በምሳፈራት እንስሳ ላይ ጭምር አያለሁ ይላሉ አንዳንድ ደጋጎች።
المطبخ قدام غرفتي، وعندنا غاز قديم أو قصة يمكن الفرن. لما تفتحين الباب، باب الفرن يطلع صوت صرير. لما تترك الباب خلاص هو يقفل من نفسه، لكن تقفيلته تكون قوية، يخبط نفسه بنفسه ويطلع صوت عالي.
እንስሳዋ ባህሪዋ ይቀየራል። ገር የነበረችው ኃይለኛ ትሆናለች።
وأنا أقرأ فجأة أسمع صوت باب الفرن، قفلت إذني وقلت يا رب ما يخبط، لأن كذا بيكون الوضع أوفر كذا كثير.
ታዛዥ የነበረችው ታምጻለች። ስንቀየር ነገሮችም ይቀየራሉ።
فعلا خبط بقوة وطاح رف الحديد اللي جوته من قوة الخبطة، وما في مجال هنا إني أوهم نفسي إن هذا خيال، لا، الرف الحديد طايح جوا الفرن وهو ما يطيح بسهولة.
ስናበላሽ ሁኔታዎችም ይበላሻሉ። ያከብሩን የነበሩ ሰዎች ይንቁናል።
أهدي نفسي وأتعوذ بالله وأقرأ المعوذات.
ባላችን ይቆጣናል።
لما رجعوا البنات حكيتهم كل شيء، ما صدقوني.
ሚስታችን ነብር ትሆናለች።
انتهى الموضوع وعدت سنة.
ልጆቻችን አይታዘዙንም።
في السنة الثالثة جيراننا كانوا مرة مزعجين، مرة مرة، ما يحلالهم الإزعاج إلا بعد الساعة 10 في الليل.
ኃጢአትህ ሲበዛ ፊትህ ይጠቁራል፣ ኑርህ ይጠፋል፣ ሞገስህ ይገፈፋል።
ولأن الكلية تبعد مننا بس 5 دقائق، ما كنا نحتاج أن نصحى بدري، فكنا نسهر عادي ونذاكر.
ኃጢአት ጥቁር ሲሆን ጽድቅ ሥራ ግን ነጭ ነው።
فكنا نسمع أصوات خطوات وتحريك أثاث وإزعاج وضرب على الأرض.
ኃጢአት ጨለማ ሲሆን መልካም ሥራ ግን ብርሃን ነው።
ففي يوم كنا جالسين مع صاحبة السكن، قلنا لها أن الجيران اللي فوقنا مزعجين مرة وطول الليل ما يتركونا ننام من الإزعاج.
ወደ ብርሃን ለመውጣት ደግ ሥራን ማብዛት።
وهنا كانت الصدمة الكبرى، قالت الجيران اللي فوقكم أصلا لهم فترة مو موجودين، قلنا يمكن يجوا فترة وفترة يرجعوا يغيبوا.
እናም ለአንዳንድ ነገሮች ጓጉተህ አንዳንድ ነገሮችን ሞክረህ አልሳካ ያለህ እንደሆነ መለስ ብለህ ራስህን ፈትሽ።
قلنا لها يعني هم يجون من فترة وفترة يعني؟ قالت لا، هم خرجوا من الشقة أصلا من زمان. ما أعرف كيف عدينا السنة الباقية وتخرجنا الحمد لله ورجعنا بيوتنا، ومستحيل أنسى هذه المواقف.
ከስኬትህ ያገደ ጋሬጣ ሊኖር ይችላልና ያንን አስወግደህ ከራስህ ጀምር።
طبعا صار غيرها كثير، بس هذه أكثر المواقف اللي وقفت قلبي من الرعب، ولليوم ما أعرف هل الشقة مسكونة ولا أنا فيني شيء، بس الحمد لله تخرجت بكامل قواي العقلية ورجعت بيتي.
ከማሳበብህ በፊት ሁኔታህን መርምር። ሙስሊሞችም ሆኑ ሌሎች ሰዎች ችግር ሲገጥማቸው በአንዳች መከራ እንደተመቱ ሊያስቡ ይችላሉ። በዓለም ላይ ካሉት ሰዎችም ብዙዎቹ የተለያዩ ችግሮችና ፈተናዎች የተጋረጡባቸው ሆነው እናገኛለን። አንዳንዴ የእነዚህን ሰዎች ችግር ስናይ አላህ በጣም ጥበበኛ አምላክ፣ አላህ በጣም አዛኝና ሩህሩህ አምላክ ሆኖ ሳለ እነዚህ ሁሉ ሰዎች በመከራና ስቃይ የሚቀጡበት ምክንያት ለምን ይሆን ብለን ልናስብ እንችላለን። ይሁን እንጂ የምናገኘው መልስ አብዛኛዎቹ ሰዎች የሚኖሩት ሕይወት ትርጉም የሌለውና የአላህን አንድነት የሚጠቁሙ በርካታ ምሳሌዎች እየቀረበላቸው አላህን ለመገዛትም ሆነ ለመታዘዝ ሳይፈልጉ መቅረታቸው ብቻ ሳይሆን እንደ እንስሳት ለሆዳቸው፣ ለአካላዊ ደስታቸውና ፍላጎቶች ብቻ የሚኖሩ መሆናቸውን ነው። ይህን የሚያደርጉት ከሃዲዎች ብቻም አይደሉም። ብዙ ሙስሊሞችም ሲመቻቸውና ከነርሱ ፍላጎት ጋር ሲገጥም የአላህን መመሪያዎች የሚተገብሩ አሉ። አንዳንዶች ሀብት ከማካበት በስተቀር የሚያገኙት ሀብት ከሐላል ይሁን ከሐራም ለማወቅ አይጨነቁም። ሌሎቹ እጅግ የከባድ ወንጀሎች ውስጥ ይዘፈቃሉ። ለሚፈጽሙት ኃጢአትም ምንም አይነት የጥፋተኝነት ወይም የወንጀለኝነት ስሜት አይሰማቸውም። እነዚህን ነገሮች ስናስተውል በእነዚህ ሰዎች ላይ የሚደርሱት መከራዎችና ስቃዮች ከሚፈጽሙት ኃጢአቶችና ወንጀሎች አኳያ ሲታይ እንዲያውም አነስተኛ ሆኖ እናገኘዋለን። ለዚህም ነው አንድ ችግር የገጠመው ሰው ምን ባጠፋ ነው ለዚህ ችግር የተዳረግኩት ብሎ ሲጠይቅ ሊገርመን የማይገባው። ይህ ሰው በሕይወቱ የሚፈጽማቸውን ኃጢአቶች ዞር ብሎ አልተመለከተም። በሕይወቱ መቀጫ ዓመታት ውስጥ በዚህ አይነት አሳዛኝ ሕይወት ውስጥ ሲወድቅም ሰዎች ከንፈር ሲመጡለት እናስተውላለን። ይህ ሰው በወጣትነት ዘመኑ የአላህ ትእዛዛት በመተግበር ረገድ ችላ በማለቱ እየተቀጣ ሊሆን እንደሚችል ብዙ ሰው አያስብም። ስለዚህ በቅጣት ላይ ያለን ሰው ስንመለከት ቅጣቱ ምናልባትም በፈጸማቸው ኃጢአቶች ምክንያት የደረሱበት ሊሆኑ እንደሚችሉ መገመት ያስፈልጋል። ኢብን መስዑድ መዓልትና ቀናት ባለፉ ቁጥር የዚህች ምድራዊ ሕይወት ቆይታ እያጠረች ትመጣለች፣ ድርጊቶቻችሁና ሞት ግን እንዳሉ ይጠብቋችኋል። የበጎ ተግባራትን ዘር የዘራ የተስፋ አዝመራ ይሰበስባል።
የክፋትን ዘር ሲዘራ የነበረ እንዲሁ የመከራና የቁጭት አዝመራ ይሰበስባል። በእርግጥ እያንዳንዱ ሰው የዘራውን ነው የሚያጭደው። ዘገምተኛ ሰራተኛም የድርሻውን አይነፈግም። ትጉ ሰራተኛም ከተወሰነለት መጠን አያልፍም። የዚህን ዓለም ጥቅማ ጥቅሞች በተመለከተ ማለት ነው። የሚገጥሙን ዕድሎች ሁሉ ከአላህ ናቸው። ከክፉ ነገሮች የሚከላከልልንም አላህ መሆኑን ማወቅ አለብን ይሉ ነበር። ዑመር ረዲየላሁ ዐንሁ በኸሊፋነታቸው ዘመን በውድቅት ሌሊት ከቤት እየወጡ የከተማይቷን ጎዳናዎች ይቃኙ እንደነበር ይነገራል። ይህን የሚያደርጉት እያንዳንዱ ነዋሪ ሕይወትና ደህንነት እየተጠበቀ መሆኑን ለማረጋገጥ ነበር። በአንዱ ሌሊት እንዲሁ እንደለመዱት ከአገልጋያቸው ጋር ሆነው በከተማይቱ ጎዳናዎች በመዘዋወር ላይ እያሉ ደከሟቸው። በአንድ ቤት አጠገብ አረፍ አሉ። አጠገባቸው ካለው ቤት ውስጥ አንዲት አዛውንትና ወጣት ሴት ሲከራከሩ ነበር። የሚጨቃጨቁት ለሽያጭ በተዘጋጀ ወተት ጉዳይ ነበር። አዛውንቷ ወተቱን ለማብዛት ስለፈለጉ ለልጃቸው በይ ወተቱ ላይ የተወሰነ ውሃ ከልሽበት ሲሏት፣ ልጅቷ ይህን ማድረግ ሐራም መሆኑን አሚር አልሙእሚኒን ተናግረዋል፣ አላደርገውም በማለት የአዛውንቷን ትዕዛዝ ስትቃወም ሰሙ። አዛውንቷ አንቺ ደግሞ ዑመር አሁን የት ያየናል ብለሽ ነው ስትላት፣ ወጣቷ ዑመር ባያዩን የዑመር አምላክ ያየናል እኮ በማለት አጥብቃ ተቃወመቻቸው። ዑመር ወጣቷ የምትለውን ለኢስላም ያላትን ታማኝነትና ሐቀኝነት ሲሰሙ በጣም ተደነቁ። በሚቀጥለው ቀን ያቺ ወጣት ማን እንደሆነች ሲያጠያይቁ ስሟ ኡሙ ዐማር ቢንት ሱፊያን ኢብኑ ዓብድላህ አሰቀፊ መሆኗንና ያላገባች መሆኗ እንደተነገራቸው ወዲያው ከልጃቸው ዓስም ረዲየላሁ ዐንሁ ጋር አጋቧት። አላህ ይህን ጋብቻ የተባረከ ሲያደርግ ከልጅ ልጆቻቸው ታላቁና ሷሊሕ የሙስሊሞች መሪ ኸሊፋው ዑመር ኢብኑ ዓብዱል ዐዚዝ ማስገኘቱን እንረዳለን። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت.